እስክንድር ነጋ ዝምታውን የሰበረበት መግለጫና አንድምታዎቹ።
እስክንድርና እስክንድርን የሚደግፈው ስብስብ እንደው scenario እናስቀምጥ ብንል አንሙት። አሁን እየሄዱ ያሉበት መንገድ እንደማያዋጣ ሁላችንም እናውቃለን፣ እነሱም ያውቁታል። አማራን ሲታገሉ ግን በቅርብ ጊዜ ውስጥ ልናይ እንደምንችል እገምታለሁ። Against አማራ ተሰልፈው፣ የአማራ ትግል ተሰልፈው የአማራን ሕዝብ ሲታገሉ ልናይ እንደምንችል አልጠራጠርም። በዚህ አካሄዳቸው አማራ አንድ ድርጅት መፍጠር አለበት፣ አንድ ወጥ የሆነ የፖለቲካ አደረጃጀት ሊኖራቸው ይገባል ፋኖች ብለን ስንወተውት ምን እያልን ነበር? እንዴት ነው አማራው የሚረዳው? ወይንም ይሄ እስክንድርና እስክንድርን የሚደግፈው ስብስብ እንዴት ነው የሚረዳው? ድርጅት ስንል ምን ማለታችን ነው? ለምሳሌ ድርጅቱ ቀይ መስመር ሆኖ ቀርቧል አሁን ላይ በትላንትናው interview እና እኔ ደግሞ የኔ ቀይ መስመር የአማራ ህዝብ ህልውና ነው ብዬ ነው የማስበው። የትኛውም ድርጅት የአማራን ህዝብ የላቀ ትብብር ለማሳደግ የምትጠቀምበት means ነው። የአማራን ህዝብ ትግል፣ የአማራን ህዝብ የህልውና ተጋድሎ ለከፍተኛ ውጤት የምታበቃበት የትብብር ማዕከል ነው ድርጅት መመስረት። ለአማራ ህዝብ ድርጅት ሰርተህ ልትቸረችርለት ነው እንደ መጣው? በነገራችን ላይ እዛ ቦታ ላይ የምታዩቸው ፋኖዎች አመራር አላቸው ማለት mercenary ዎች ናቸው ማለት አይደለም። ደሞዝና ጫማ ገዝተላቸው ልብስ አልብሳቸው ለአንተ የሚዋጉ አይደለም። አማራ አደጋ ከጥፋት ድርጅት ሊያዋልዱ ሳይሆን እናት በሰላም እንድትወልድ እዛ ቦታ ላይ የተገኙ ናቸው። ህይወታቸውን ሊሰጡ የቆሙ የአማራ ልጆች ናቸው። አንተና የአንተን ድርጅት ማዋለድ አይደለም። አንተን የፖለቲካ ስልጣን ባለቤት ማድረግ አይደለም። ይህንን ደንቆሮ የፖለቲካ ትግል መጣል ያለባቸው ይመስለኛል። ይሄን ማራገፍ የሚገባን ኋላ ቀር የፖለቲካ ምልከታ ግለሰብን ልናሰግስ ሳይሆን sovereign የሆነው የስልጣን ባለቤት የሆነውን የአማራን ህዝብ ጥቅም የምናስጠብቅበት ተጋድሎ ነው ተብሎ ህዝባዊ ትግል እየተደረገ የአማራ ህዝብ ከሊቅ እስከ ደቂቅ ዋጋ እየከፈለበት ያለ ትግል ነው። So ድርጅት ሲመጣ ቀጠናዊ ትብብርን፣ አጠቃላይ አማራዊ ትብብርን ሊያሳድግ ነው የሚገባው። Ultimately ያንን ውጤት ማምጣት deliver ካረገ እሰየው ነው። ድርጅቱን ይዘህ ትቀጥላለህ። የአማራውን አንድነት ማምጣት የማይችልና ታች ጦር ያላቸው አማራዎች ለመተባበር የሚያስችል አይነት አደረጃጀት አይደለም ይዘህ የመጣው። ስለዚህ በዚህ ድርጅታዊ አሰራርም ድርጅቱ የሚመራበትም ideology እና የቆመበትም ዓላማ ከኛ ከወጣንበት ዓላማ በተቃራኒ ነው ካሉ ሊያስወግዱት ሊተውት ይችላሉ። ድርጅት እንዴት ግብ ይሆናል? ግብም የሆነው የአማራ ህዝብ ህልውና ነው። ግብም የሆነው የአማራን ህዝብ ህልውና ማስጠበቅ ነው። የገጠመን አደጋ መስሎኝ እንድንሰባሰብ፣ እንድንዋደቅ፣ እንድንታገል የሚያደርገኝ።
ንጉሱ ካሉበት ሆነው ድምፃቸውን አሰምተዋል። በአንድ ራስ ሁለት ምላስ እየተባሉ ይታማሉ። የወቅቱ የፋኖ የንግስና ቅባት በሀብታሙ አያሌው እጅ ላይ የተፍለቀለቀላቸው፣ ጫካ ውስጥ በተደረገ ሥነ ሥርዓት በዓለ ሲመት የተፈጸመላቸው፣ የንግስናውን ቅባት ጋሻ ጃግሬዎቻቸው የቀቧቸው ንጉሠ ነገሥት እስክንድር ለዚህ በአንድ ራስ ሁለት ምላስ ለሚለው ትችት የሚቀርብባቸው አስረጅ በአንድ ወቅት ቄሮን አስመልክቶ በተናገሯቸው ንግግሮች ምክንያት ነው። ስለ አንዱ ቄሮ እርኩስና ቅዱስ ቃላቶች እንዴት ከእስክንድር ነጋ አንደበት ወጣ የሚል ጥያቄ ከተነሳ ጉዳዩ የጀዋር መሐመድን መንበር ከመቆናጠጥ ጋር የሚገናኝ ነው። ቄሮ ያደርግ የነበረውን ትግል በማሞገስ በርቱ እናንተ ዴሞክራሲያዊ ጠበቆች ብሎ በማጀገን ተቀባይነት ማግኘትና በትግሉ ተንጠላጥሎ አንዳች የስልጣን ፍላጎትን ማርካት። የእስክንድር ተቺዎች እንደሚሉት ግን ይህ ምኞቱ በጀዋር መሐመድ የተለየ ስትራቴጂ አፈር ከበላ በኋላ ነው እስክንድር ቄሮን genocider እያለ መጥራት የጀመረው። ጀዋር መሐመድ እንኳን እስክንድር ቀርቶ አንቱ የተባሉ የኦሮሞ ፖለቲካ ልሂቃን ያልደረሱበትን የተቀባይነት ማማ ለብቻው ተቆናጦ ከዶክተር አብይ ጋር ትከሻ ለትከሻ ይገፋፋ የነበረ መንግስት ፈጥሮ የዛሬን ያድርገውና ማለት ነው በቄሮ በኩል ያሻውን ሲያስፈጽም የነበረ ሰው ነው። ይህን የማይደረስበትን የጃዋር empire በህልሙ የተመኘው እስክንድር ኦኤምኤን ላይ ቀርቦ ቄሮን በርቱ ሲል እንዳልነበረ ማማውን መቆናጠጥ የወጣቶቹን መንገድ መቀየስ አልሆንልህ ያለው ጊዜ ግን በአደባባይ ወጥቶ ቄሮን ባሞገሰበት አንደበቱ መንቀፍ ቀናው። ይህ ለእስክንድር ነጋ ወላዋይነት በተቺዎቹ በኩል የሚቀርበው አመክንዮ ነው።
በቄሮ በኩል ያሰበውን ማሳካት እንዳልቻለ የሚነገርለት የቀድሞው ጋዜጠኛና የሰብአዊ መብቶች ተሟጋች እስክንድር ነጋ ፊቱን በቀጥታ ያዞረው ወደ እነ ዘመነ ካሴ ፋኖ ነበረም። ያኔ የፖለቲካ አድማሱን በአዲስ አበባ ቅጥሮች ብቻ ቀንብቦ ባልደራስ የሚባል ባላደራ ፈጥሮ ሲንቀሳቀስ ዓላማው ከፋኖ ጋር አንድ መሆኑን ደጋግሞ ይናገር ነበረ። ይህን ዓላማውን ጭንብል እንደ ማውለቅ የቆጠሩበት እንደ ቤተልሔም ያሉ ሰዎች ደግሞ እስክንድር አማራነቱ በልጦበት ወደ ብሔሩ ሽምጥ ጋልቧል ማለትን ተያያዙት። ታዲያ እስክንድር በዚህ ጊዜ ነበረ ባልደራሱ ከፋኖ ጋር ምን አገናኘው የሚለውን ጥያቄ ለመመለስ ወደ ሚዲያ ብቅ ያለው። እስክንድር በዚህ ብቻ አላበቃም። የሃጫሉ ሁንዴሳ ግድያ ሰሞን ለነ ጀዋር መሐመድና በቀለ ገርባ እስር ሚዛን ማስጠበቂያ እንዲሆን በጦስ ዶሮነት ተመርጦ ወህኒ ወርዶ ነበረ። ከዚያም ከእስር ከተለቀቀ በኋላ በቀጥታ ያመራው ፋኖን ወደ መጎብኘትና ማበረታታት ነበረ። በዚህ ለፋኖ ቡራኬ የመስጠት ጉዞው ታዲያ ባህር ዳር ላይ ካሁኑ ደመኛው ዘመነ ካሴ ጋር ተገናኝቶ ዘመነም እስክንድር የባልደራስ ብቻ ሳይሆን የእኛም ጭምር መሪ ነው ብሎ አሞግሶት ነበረ። ከዚህ በኋላ ነው ነገሮች መስመር መሳት የጀመሩት። በቄሮ ትግል ማግስት ላይ የድል አጥቢያ አርበኛ ሆኖ አንደበቱን በሙገሳ ቃላት ሞልቶ ብቅ ያለው እስክንድር መከላከያውና ፋኖ ከህወሓት ጋር የነበራቸውን ጦርነትም እንዲሁ ፍትሐዊ ብሎ ባርኮ ነበረ ፋኖዊ ጉዞውን የጀመረው። በቄሮ ጉዞ በኩል ጀዋር መሐመድ የሚባል እንደ ተራራ የገዘፈ ስም እንዳጋጠመው ሁሉ በዚህም የፋኖነት ጉዞ ላይ ዘመነ ካሴ የሚባል አንደበቱ የጣፈጠለት በተቀመመ አማርኛ ብዙዎችን ከጀርባው ማሰለፍ የቻለ የፋኖ ጎበዝ አለቃ ከፊቱ ተጋረጠበት። ዘመነ ካሴ እንደሚለው እስክንድር በቅድሚያ ያቀናው ወደ ሸዋ ነበረ ፋኖን ለመቀላቀል። ነገር ግን ዘመነ እስር ቤት ውስጥ ሆኖ ባደረገለት ግብዣ መሰረት ነው ወደ ጎጃም ሄዶ ወሳኝ የተባሉትን የዘመነን ሰዎች ይዞ የራሱን ፋኖ እስክንድር ያቋቋመው። ይህ የአማራ ህዝባዊ ግንባር የሚባል እስክንድራዊ ድርጅት መቋቋም የዘመነንና የእስክንድርን እህል ውሃ ለአንዴና ለመጨረሻ ጊዜ የቆረጠ ክስተት ነበረ። ከዚያ ቅጽበት ጀምሮ ሁለቱ ኃያላን በየምክንያቱ የሚናቆሩ፣ በየመግለጫው መልስ የሚሰጣጡ ሆነው እስከ ቅርብ ጊዜ ድረስ ቆይተዋል። እናም በቅርቡ ፋኖን አንድ የማድረግ ትልም ሰንቀው ነበረ ጫካ ውስጥ በፈጠሩት ስብስብ በኩል መንግስት አይደርስበትም በተባለ የዋትሳፕ መገናኛ መሪ ለመምረጥ ጥረት ያደረጉት። ለመሪነት በወጣው መስፈርት ላይ ዘመነ ካሴ እኔና ወንድሜ ዝናቡ በጎጃም ያደራጀነው ጠንካራ ጦር 10 ክፍለ ጦር 98 ብርጌድ አለን። በ15 ዲሽቃና 27 ሞርታር ባህር ዳር ዙሪያ ሰንተራ መስኩ ላይ 7 ዲሽቃ፣ ተምጫ አፋፉ ላይ 9 ሞርተር፣ የትመንደጀን መውጫ በድምሩ በ4000 ጦር አጥሬ በቡሬ ወለጋ የሚመጣውን ሰራዊት የሚመክት 4600፣ ከወሎ በመካነ ሰላም በኩል ዘብ 2700፣ ከመተከል የሚመጣውን በጃዊ 7000፣ በቻግኒ እንጅባራ መስመር 1800 ፋኖ አለኝ። እያንዳንዱ ብርጌድ አንድ ዲሽቃና 3 ስናይፐር አለው። ሬዲዮ ስለሌለን በዋትሳፕ ነው የምንደዋወለው እያለ አቅሙን ያስመዘግብ ነበረ። ይህ የፋኖ መረጃ ቅርብ የተባሉ ውስጥ አዋቂ ሰዎች ያወጡት ምስጢር አይደለም። መሪዎችን ለመምረጥ በተደረገው የፋኖ ውይይት ወቅት መንግስት የጠለፈው እንጂ። የፋኖ መሪዎች ስብሰባውን መንግስት አይደርስበትም ብለው ቢያስቡም በአንዳች ምትሃት ግን ሰው ሁሉ የስልኩን ቅሌት ሲያደምጥ ነው የሰነበተው። ለዚህ ቅሌት ተጠያቂ ከተደረጉ ሰዎች መካከል ደግሞ የአሁኑ ንጉሥ እስክንድር ዋነኛው ነው። ፋኖ አልደረሰብኝም ብሎ ያደረገው ስብሰባውን ኢንሳ በታላቁ አርበኛ እስክንድር ነጋ ስልክ ተጋብዞ ሁሉንም ታድሞበታል ነው የሚሉት የእስክንድር ተቃዋሚዎች። የሆነ ሆነና እስክንድርን ያስፈነደቀ ዘመነ ካሴን ያስቆጨ የምርጫ ውጤት ይፋ ሲደረግ አማራ የሚባል ባህር ላይ የተንሳፈፈችው የፋኖ ታንኳ ሁለት ቦታ ተሰነጠቀች። ከዘመነ ካሴ፣ ካሰግድ መኮንንና ከምሬ ወዳጆ በቀር ሌሎቹ የፋኖ አደረጃጀቶች አዲስ ለተመረጠው እስክንድር ነጋ እውቅና ሰጥተው የፋኖ ልዩነት ላይ ታላቅ ምስማር ቸነከሩበት። እስክንድር ነጋ በአመራር ብቃቱ በተደጋጋሚ ጊዜ ሐሜት ሲቀርብበት አስተውለናል። ለዚህም ጀምሮ የፈጸመው አቅዶ ያሳካው አንዳችም ነገር የለም የሚለው እውነታ ነው ማስረጃው። ነገር ግን ሰዎች ከአመራር ብቃት ማነስ ጋር ብቻ ሳይሆን እስክንድርን በመንግስት ጆሮ ጠቢነትም ጭምር እየከሰሱት ነው።
አስፋው ነኝ፣ ልግባ።
እሺ ግባ ሰው።
መልካም፣ በድጋሚ እንኳን ሰላም ቆያችሁ። እኔ አሁን ማለት የምፈልገው አንደኛ፣ ስለዚህ እኛ አሁን ማድረግ ያለብን ስራ አስፈጻሚው 50+1 ከሆነ እንደኔ የክፍለ ጦር አዛዦችም ተካተውበት መግለጫው በአስቸኳይ መውጣት አለበት የሚል እንትን አለኝ። ለምሳሌ መግለጫው እንዴ ለምንድን ነው አስፈላጊነቱ ብትሉኝ፣ ይሄ እዝ የአማራ ፋኖ ጎንደር እዝ የአማራ ህዝባዊ ድርጅት የሚለውን መሰረተው እንጂ የአማራ ህዝባዊ ድርጅት ጎንደር እዝን ወይም ደግሞ የአማራ ፋኖ ጎንደር እዝን የመሰረተው እንዳልሆነ አንደኛ መቀመጥ ስላለበት፣ እሱ እዝ አፍራሽ ሳይሆን ራሱ ድርጅቱ እዙ ሊያፈርሰው እንደሚችል መቀመጥ አለበት። ሁለተኛ የአማራ ፋኖ ህዝባዊ ድርጅት የሚለው አማራን በትክክል ያካተተና ያታገለ ሳይሆን አማራን በሴራ እየከፋፈለና እንዲሁም የሰኔ 15ን አጀንዳ በግልጽ ያመጣና የተጠለፈ ድርጅት ሆኖ እንደተገኘ እዙ በዝርዝር ማስቀመጥ መቻል አለበት። ሁለተኛ ይሄ ሰውዬ ግለሰቡ እስክንድር ራሱ እስካሁን ድረስ የታገስነውና ያከበርነው ቢሆንም የሚሄድበት መንገድ በየትኛውም ድርጅት አወቃቀር ላይ ከ background ኡ ተነስተን ስንመጣ ሰውየው ተቋም እያፈረሰ እንጂ ተቋም እየገነባ እንዳልመጣ በዝርዝር መቀመጥ መቻል አለበት። የድምፅ record ኦችም መቀመጥ መቻል አለበት። ስለዚህ እስክንድርን ያመጣው ወይም ደግሞ ድርጅቱን ያመጣው የአማራ ፋኖ ጎንደር እዝ መሆኑን ማስገንዘብ ለህዝቡም፣ ለውጩ ማህበረሰብም፣ ለዓለም አቀፍ ሚዲያዎችም ማስገንዘብ መቻል አለብን። ከዚህ ላይ የተደናገረ ከእዙ የተለያየ ክፍለ ጦር በዚህ ላይ የማን አጀንዳ ተቀባይ ሆኖ እያራገበ እንዳለና በትክክልም የአማራ ፋኖ የጎንደር አንድነትን በተለይ ደግሞ ጎንደር አንድ መሆን አለበት የተባለውን ከውጭም ከውስጥም የተፈለገውን ፍላጎት ለማሳካት እየተረባረበ ባለበት ወቅት የህዝባችን ስነ ልቦና በሚሰብር መልኩ ሆኖ አሁን ላይ አፈንግጠው የግል interest ኣቸውን ከህዝባችንም ከሰራዊቱም እንመራዋለን ከሚሉ ሰራዊትም ውጭ ሆነው አፈንግጠው እየሄዱ መሆኑ በግልጽ መቀመጥ መቻል አለበት። እንዲሁም ለአማራ ፋኖ ጎንደር ለየክፍለ ጦሩ ሰራዊቶችም ጥሪ መሆን መቻል አለበት። ስለዚህ እኔ ለነገ ይባል የምለው ነገር የለኝም። መግለጫው አብሮ ተያይዞ ድርጅቱም አብሮ መወገዝና ከድርጅቱም ውጭ ድርጅቱ እዙ ያመጣው እንጂ ድርጅቱ እዙን ያመጣ ስላልሆነ እዙ ድርጅቱ አያታግለኝም ብሎ የማያታግሉትን 1 2 3 4 5 ብሎ መርጦ center of gravity ይዞ manual አውጥቶ በጀት በጅቶ እያታገለ እንዳልሆነ፣ ቁስለኞችን እያሳከመ እንዳልሆነ፣ የፖለቲካ አደረጃጀት ይዞ የህዝብ ንቃተ ህሊና እየሰራ እንዳልሆነ፣ እንዲሁም ግለሰቦች ከአንድ ቦታ ላይ ብቻ ተሸጉጠው እና ተደብቀው ሆነው እየሰሩ እንዲሁም እንደ መዥገር ተጣብቀው ዝም ብለው ትግል እየጠለፉ መሆኑ በትክክልና በግልጽ መቀመጥ መቻል አለበት። ይህንን ስናስቀምጥ ህዝቡም የዓለም አቀፍ ሚዲያዎችን መረዳት ይችላሉ ብዬ ስለማምን ነው።
እዚህ ጋር የእስክንድር ነጋ ደጋፊዎች አሁንስ በዛ ይላሉ። ለመሪያቸው ስብዕናም ሽንጣቸውን ገትረው አዲሱ የፋኖ አደረጃጀት ከተመሰረተበት ጊዜ አንስቶ እንዲህ ስሙ ሲነሳና ሲጣል ሲተችና ሲሞገስ የነበረው እስክንድር ታዲያ ከረዥም ዝምታ በኋላ ንግግሩን አሰምቷል። እስክንድር በዚህ ንግግር ውስጥ የኔ ብቻ ሐሳብ ይሰማ የሚሉ አምባገነኖች፣ ለአማራ ትግል የማይጠቅም መንገድን የመረጡ ጎጠኞች አሉ ብሎ አውጇል። አሁን ከመቼውም ጊዜ የበለጠ ጠንካራ ፋኖም እንሆናለን ብሎ ፎክሯል። ነገር ግን ይህንን የእስክንድር ነጋ ፉከራ ውሃ የቸለሰበት ክስተት ተፈጥሯል።
ኧረ አንተዬ የሀብቴን እኛ ላይ ለመርገም በቃ የሞት ሽረት እኛ ላይ ከፍተውብን እሱን ለማክሸፍ የማንሮጥበት ቦታ የለም። በቃ ለዛ ነው busy የሆንኩት። እዚህ ደግሞ እኔ የመጣሁበትንም ቀጠና እንደዚሁ ጠልፈውብኝ የማይሆን የማይሆን ሰው ቦታ ኮር አቋቋምን ብለው እሱን እንደገና ማፍረስ ነበረብኝ። እሱን ለማፍረስ እየተሯሯጥኩኝ ስራ አስፈጻሚ ምናምን ድንገት አዋቀሩ፣ ድንገት እኔ ሳላቅ ማለት ነው። ያው በሴራ
አስቸጋሪ ነው።
ብር ይቀበላሉ፣ ጫት ይቅማሉ፣ እዛ ኮንፈረንስ ይላሉ። በምርቃና ሆነ ሁሉ ነገር። አላዋቂዎች እጅ ገባ ይመስለኛል። እና ትግሉ ዝም ብሎ የዱርዬ ትግል አድርገውት ይሄ ደግሞ ለትግል ጠላፊዎች የተመቻቸ ሁኔታ በጣም እንደው ብቻ ያበሳጭሃል። ዝሮ ዝሮ
ፈተና ነው እባክህ።
እናንተ ጋርስ እንዴት ነው?
እኛ ጋር ሰላም ነው እንግዲህ ደህና ነን።
እንደው ምን አዲስ ነገር አለ እዛ ቀጠና?
Totally ብዙ ነገር እያጣን ነው እዚህ። ይሄ ግንዶይን አካባቢ የነበረው ሙሉ የኛ ኃይል በቃ ፈርሷል ማለት ትችላለህ። ሊያግዛቸው የሞከረ ኃይል ጠፋ። አማራጭ ሲያጡ በቃ ዞረው ወደዛ ያው እየተነጋገሩ ነው በሽማግሌ ይሄ ምንድነው ኮሚቴ አዋቅረው ምናምን ሄደዋል።
እንዴ ካፒቴን አያግዝም እንደ ምንድን ነው ችግሩ?
እሱም አላገዛቸውም እውነት ለመናገር ነግሬዋለሁ ለእሱም እንግዲህ እና እኔ ሁኔታዎቹ ምንድነው የቸለተኝነት፣ የድርጅታዊ ቸለተኝነት፣ የግለሰባዊ ቸለተኝነት ነው የመሰለኝ እኔ ግምት እንደዛ ነው። እና ከዛ በኋላ ልጆች ምን እናድርግ ሲሉኝ በቃ ከዚህ በኋላ ባለፈው የሞቱት ይበቁናል፣ እንድሞቱ አልፈልግም፣ ጊዜያዊ መፍትሄ የማትሞቱበትን ጊዜያዊ መፍትሄ ምረጡ ነው ያልኳቸው እኔ። እና እኔ ልጆች ደግሞ ማጣት ሌላ ጉዳት ነው። ወይ ድርጅቱ እንደ ድርጅት ምንም አላገዛቸው፣ ወይ ደግሞ በቃ እንደ ቀጠና ኢብን እንኳን ምንም ወደ ጎንደር ሊሻገሩ በረሃ ወረዱ። እዛ የሚያመቻችላቸው ጠፋ። ወደ የት ሂዱ? የሚገርም መጨረሻ ላይ እኛ ነን ወደ ፈለገ ብርሃን የሚባል አካባቢ ወደዛ ቀጠና የሚገቡበትን ሁኔታ እንፍጠር ተባባልን። አሁንም እዛ ውስጥ መልሶ ከበባ ውስጥ ገቡ። በቃ እንደዚህ ድርጅቱ ሀብቱ ካልሆነ የራሳችንን ውሳኔ እንወስነን እንበተን አሉ። አሁን አብዛኛው ተበተነ ማለት ትችላለህ። ወደ ቋሪት የሚሄድ አለ፣ ወደ ሰባት አሚት አካባቢ የሚሄድ አለ። የዛው አካባቢው ተወላጆችም ጭምር ሌላው እዛው መሪዎቹን መራርጠው በኮሚቴ ደረጃ ወደ ዋሸራ ሄደው ሰዎችን ለማግኘት እየጠበቁ ነው። የሚገርም ሰሞኑን
የሚገርም ነው በጣም
ያውና
መፍትሄ የለም። በቃ already በዛ ደረጃ ነው ያሉት ማለት ነው።
በቃ ምንም ምግብ ሲከለከሉ at least እንኳን ደውሎ አይዟችሁ እንደው ምናምን የሚላቸው እንኳን ሰው ነው ያጡና አሁን ተስፋ ቆረጡ ልጆቹ።
እውነታቸውን ነው፣ እኔ አልፈርድባቸውም።
አይ እኔም ልጆቹ ጋር ምንም አንተ አልፈረድኩም። ከግንዶይን ወደ ታች ወደዚህ ወደ እስቲ አቅጣጫ ወረዱ። እንደገና በሞጣ አዙረን አሾልከን ጮቄ በዋበር አዙረን እንደገና ፈለገ እስክናስገባቸው አንድ የሚያግዘን እኮ ሰው አላገኘንም። ታውቃለህ፣ እንደ ግለሰብ እንደ ድርጅትም እና ልጆቹ ትክክል ናቸው። ልክ ነህ። እኔ አሁን እኮ ድርጅቱ እንደ ድርጅት እንኳን ነፍስ አለው ወይ ነው በህይወት አለው ወይ? አሁን በቃ በህይወት የሌለን ሰው ይሄን ያርግ ልትል አትችልም። እንደዛ ነው እየተሰማኝ ያለ አሁን።